በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ስራ ፈላጊ ወጣቶች ወደ ስራ ገበያው እንደሚመጡ መረጃዎች ያሳያሉ። ሀገሪቱ የምትፈጥረው የስራ ዕድል ደግሞ የስራ ፈላጊውን ቁጥር ያማከለ አይሆንም። በሀገሪቱ የስራ ፈላጊው አሃዝና የሚፈጠረው የስራ ዕድል ቁጥር አለመጣጣም የስራ አጥነት ችግር በኢትዮጵያ አሁን የደረሰበት ደረጃ እንዲደርስ ምክንያት መሆኑ ይጠቀሳል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማትና ምርምር ማዕከል ዋና ዳይሬክተር ሳሙኤል ሀላላ እንደሚሉት መንግስት ይህን ችግር ለመቅረፍ ባለፉት ዓመታት በርካታ ስራዎችን ሰርቷል። በተለይም የማኑፋክቸሪንግ ኢንዱስትሪውን በማሳደግ በርካታ የስራ ዕድል መፍጠር ላይ እየሰራ መሆኑን ይነሳል። የማኑፋክቸሪንግ ኢንዱስትሪው ማደግም ለዚሁ ወሳኝ ነው።
በእሴት ሰንሰለቱ ግብአትን የሚያመርተው፣ ግብአትን የሚያዘጋጀው፣ ግብአትን ትራንስፖርት የሚያደርገው፣ በፋብሪካ የሚያመርተው፣ የፋብሪካውን የምርት ውጤት ደግሞ በገበያ ላይ የሚያጓጉዘው፣ የሚነግደው፣ የሚሸጠው፣ የሚገዛው ሁሉ በኢንዱስትሪ የእሴት ሰንሰለት ውስጥ ከፍተኛ የስራ እድል ይፈጠራል። ስለዚህ ይሄ የስራ እድል ፈጠራ ላይ ማኑፋክቸሪንግ ኢንዱስትሪ በጣም ከፍተኛ የሆነ ስራ እድሎችን የመፍጠርም አቅምም አለው።
መንግስት ባለፈው ዓመት ለማኑፋክቸሪንግ ኢንዱስትሪው ዘርፍ በሰጠው ትኩረትና በሰራው ስራ በርካቶች የስራ ዕድል እንዲፈጠርላቸው ሆኗል። ይህም በቀላል የማኑፋክቸሪንግ ኢንዱስትሪው ላይ ትኩረት በማድረግ አግሮ ፕሮሰሲንግ ኢንዱስትሪውን ከትላልቅ ኢንዱስትሪው ጋር በማገናኘት ከፍተኛ የስራ ዕድል ለመፍጠር መቻሉን አቶ ሳሙኤል ተናግሯል።
በዚህ አመት ኢንዱስትሪው የፈጠረው የስራ እድል really በጣም ከፍተኛ ነው። ከ150 ሺህ ያላነሰ የሰው ኃይል በማኑፋክቸሪንግ ኢንዱስትሪ አዲስ የስራ እድል ተፈጥሮ ወደ ስራ ገብቷል። ይሄን ስንል ወደ ቋሚ የመጣውን የስራ ኃይልና ትክክለኛውን ኢንዱስትሪ manufacture ሲያደርግ የሚፈጥረውን የስራ ኃይል ጉዳይ ነው። በፕሮጀክቶች ሂደት ውስጥ በጣም ከፍተኛ የሆነ አሁን እኛ በሲሚንቶ ኢንዱስትሪ ላይ ከ2012 ጀምሮ በተሳቡ ኢንዱስትሪዎች በቀን በኮንስትራክሽን ስራ፣ በሙያ በኮንስትራክሽን ስራ፣ በኢንዱስትሪው የኮንስትራክሽን ኢንቨስትመንት ሂደት ጋር ያለውም የሰው ኃይል የሚፈጥረው የሰው ኃይል እጅግ ትልቅ ነው።
መንግስት በማኑፋክቸሪንግ ኢንዱስትሪው በቀጣይ 10 ዓመታት ውስጥ 5 ሚሊዮን የስራ ዕድል ለመፍጠር አቅዶ እየተንቀሳቀሰ ስለመሆኑ አስታውቋል። ዘርፉ በአጠቃላይ ሀገራዊ ምርት GDP ላይ ያለውን የ6.8% ድርሻ ወደ 17.2% ከፍ ለማድረግም ታልሞ ወደ ስራ ተገብቷል። ይህ ሲታሰብ ታዲያ የግል ባለሀብቱ ለዘርፉ እድገት ያለውን አስተዋጽኦ አብሮ ማሰብና ለባለሀብቱ ምቹ ዕድልን መፍጠር ያስፈልጋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድ እንደሚሉት ዘርፉን ማሳደግ የስራ ዕድልን ከመፍጠርም ባለፈ አሁን ላለው ነባራዊ ሁኔታ መፍትሄ ሊሆን እንደሚችልም ያስባሉ።
የሸማች ፍላጎትና አቅምም አድጓል። ሌላው ችግር ደግሞ ዓለም ላይ መሰረታዊ የሸቀጥ አቅርቦት እጥረት ተከስቷል። ወደፊትም አይቀርም ይሄ መከሰቱ። ስለዚህ ብቸኛው መፍትሄ ሀገር ውስጥ የማምረት አቅምን በፍጥነት እና በስፋት ማሳደግ ነው። ያ ችግሩን ሙሉ ለሙሉ ባይቀርፈውም ያጠበዋል ብዬ አምናለሁ።
የመንግስት የኢንዱስትሪ ማኑፋክቸሪንግ ፖሊሲ direction ኑ አንዱ የስራ እድልን በመፍጠር ረገድ focus ያደርጋል። ሁለተኛው ምርትና ምርታማነትን ከማሳደግ ጋር አብሮ focus ያደርጋል። ሁለንተናዊ ምርታማነት፣ ምርታማነት ሲባል የማሽነሪ፣ የቴክኖሎጂ፣ የሰው ኃይል፣ የሁሉም የእሴት ሰንሰለቱ ምርታማነት ማለት ነው። ስለዚህ እዚህ ላይ focus አድርገን እየሰራን ነው። ስለዚህ ከዚህ አኳያ የሰው ኃይል የአምራች ኢንዱስትሪው ለሰው ኃይል የስራ እድል ፈጠራው ላይ ልዩ ትኩረት ሰጥቶ እየሰራ ነው ማለት ነው።
የአምራች ዘርፉ እድገት ዘርፈ ብዙ ጠቀሜታዎች እንዳሉት የሚያምኑት የኢትዮጵያ የመድኃኒትና የሕክምና መገልገያዎች አምራቾች ማህበር ፕሬዝዳንት ዳንኤል ዋቅቶሌ የማኑፋክቸሪንግ ኢንዱስትሪው ውጤታማ ለውጥ እንዲያመጣ ከተፈለገ ሊፈቱ የሚገቡ ችግሮች ትኩረት መደረግ አለበት ሲሉም ይናገራሉ።
የሰው ኃይል በጣም ብዙ ሰው የሚጠይቅ ነው። ሁለተኛ ደግሞ ገንዘብ save እናደርጋለን፣ የውጭ ምንዛሬ save እናደርጋለን። ዘርፈ ብዙ ጥቅሞች ስላሉት መንግስት አሁን ያለው ሁኔታ ወደ ኢንዱስትሪ ለመሸጋገር ከተፈለገ በተለይ የመጀመሪያ ቅድሚያ በአስቸኳይ urgent ሊሰጠው የሚገባው የውጭ ምንዛሬ እጥረት ነው ብዬ አስባለሁ።
አምራች ኢንዱስትሪ ላይ ከፍተኛ የሆነ ተግዳሮት አለ። እነዚህ ተግዳሮቶች ከመንግስት ብቻ አይደሉም፣ ከራሱ ከባለ ሀብቱም ጭምር። የሰው አመለካከትም ኢንዱስትሪን የመደገፍ ሁኔታ፣ ኢንዱስትሪ አንድ ቀን ሲቆም ምን ያህል እንደሚከስር በዛ ልክ አምኖና አውቆ መደገፍም ላይ ችግር አለ። ስለዚህ ከኛ በኩል ብዙን መስራት አለብን ነው እኛ እንደ Ministry of Industry የምናስበው። ስለዚህ ይሄ በዋናነት የኢትዮጵያ ታምርት ንቅናቄ ይህንን solve ያደርጋል ብለን እንጠብቃለን።
መሰል ችግሮችን ተከታትሎ በመቅረፍና ለአምራቾች ይበልጥ ምቹ ሁኔታን በመፍጠር ምርታማነትን ማሳደግ እንደሚቻል ይታመናል።